ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የማርና የቀረፋ ድብልቅ 10 ተአምራዊ የጤና ጥቅሞችና አዘገጃጀቱን እናያለን። እንዲሁም የማርና የቀረፋ ዱቄት ድብልቅ ጥቅሞቹ ለብዙ በሽታዎች የመፈወስ ኃይል አላቸው። ስለዚህ ብዙ ሰዎች የማርን ጠቀሜታ ያውቃሉ። ነገር ግን ማርና ቀረፋ ሲደባለቅ የሚያገኙትን የጤና ጥቅሞች እና አዘገጃጀቱን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። ዶክተር ናሆም ነኝ። Subscribe በማድረግና የደውል ምልክቷን በመጫን አጠቃላይ ከጤናችሁ ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ፣ እርጅናን ይከላከላል። ማርና ቀረፋን አደባልቃችሁ የምትጠቀሙ ከሆነ ከማርና ከቀረፋ ዱቄት ጋር የተሰራ ሻይን እርጅናን ለማዘግየት እጅግ በጣም ይጠቅማል። የፊት መሸብሸብ እንዳይኖር እጅግ በጣም የሚያግዛችሁ ይሆናል። አዘገጃጀቱም 4 ሾርባ ማንኪያ ማርና 1 ሾርባ ማንኪያ ቀረፋ ዱቄትና 3 ኩባያ የፈላ ውሃን በማቀላቀል በሻይ ምትክ ብትጠቀሙት በቀን 3 ሲኒ ብትጠጡ እጅግ በጣም የሚመከር ይሆናል። በቀጣይ ቆዳችሁ ለስላሳና እጅግ በጣም ውብ እንዲሆንና እርጅናንም እንዲቀንስላችሁ ወይም ደግሞ እንዲከላከልላችሁ ያደርጋል ማለት ነው። ስለዚህ በተቻላችሁ መጠን በቀን 3 ወይም ደግሞ 2 ሲኒ ከማርና ከቀረፋ ዱቄት ጋር የተሰራ ሻይን ብትሞክሩ እጅግ በጣም የሚመከር ይሆናል። ሁለተኛ፣ ማርና የቀረፋ ዱቄት ኮሌስትሮልን ለመከላከልና ለመቀነስ እጅግ በጣም ይረዳሉ። 2 ሾርባ ማንኪያ ማርና 3 ሾርባ ማንኪያ የቀረፋ ዱቄት በመቀላቀል እዛ ውስጥ ቀላቅሎ ለኮሌስትሮል ታማሚ የሚሰጥ ሲሆን በደም ውስጥ ያለውን የኮሌስትሮል መጠን በ2 ሰዓት ውስጥ በ10% ይቀንሳል። ይህም ንጹህ ማር መሆን ይገባዋል። ንጹህ ማር አንዳንድ ጊዜ ከምግብ ጋር ብትጠቀሙ ይመከራል። ስለዚህ ኮሌስትሮልን ለማጣራት እጅግ በጣም የሚረዳችሁ ይሆናል። ሶስተኛ፣ ክብደትን ለመቀነስ እጅግ በጣም የሚረዳችሁ ይሆናል። በተለይም ደግሞ በጠዋት ላይ በባዶ ሆድ ላይ በአንድ ኩባያ የተቀቀለ ውሃ ውስጥ ማርና ቀረፋ ዱቄትን በመጨመር እሱን ብትጠቀሙ እጅግ የሚመከር ይሆናል። አዘውትሮ ጥቅም ላይ የሚውል ከሆነ ከፍተኛ የካሎሪ ይዘት ያላቸው ምግቦችን በመመገብ እንኳን ክብደትን ይቀንሳል ማለት ነው። ስለዚህ የስብ ክምችት እንዳይኖር ይከላከልላችኋል። ስለዚህ ጠዋት ላይ በባዶ ሆዳችሁ ማርና ቀረፋ የተደባለቀበት ብትጠቀሙ እጅግ የሚመከር ይሆናል። አራተኛ፣ በሽታን የመከላከል ስርዓትን እጅግ በጣም ያሻሽላል። የማርና የቀረፋ ዱቄት በየቀኑ መጠቀም የሰውነትን በሽታ የመከላከል ስርዓትን ያጠናክራል። እናም ሰውነቶች ከባክቴሪያና ከቫይረስ ነፃ ይሆናሉ። ጥቃቶች እጅግ በጣም የሚጠብቅ ይሆናል ማለት ነው። ተመራማሪዎች ማር በከፍተኛ መጠን በርካታ ቪታሚኖችና ብረትን እንደያዘና አጠቃቀሙ ነጭ የደም ሴሎችን እንደሚያጠናክር ደርሶበታል። ስለዚህ አጠቃላይ በውስጣችሁ በሽታን የመከላከል ስርዓትን በማሳደግ በሽታን ይከላከልላችኋል፣ ባክቴሪያና ቫይረሶችንም ይከላከላል ማለት ነው። አምስተኛ፣ ማርና ቀረፋ ለጥርስ ህመም እጅግ በጣም ፍቱን ይሆናሉ። አንድ ሻይ ማንኪያ የቀረፋ ዱቄትና 5 ሻይ ማንኪያ ማርን አንድ ላይ በማዋሃድ ብታዘጋጁት እጅግ በጣም የሚመከር ይሆናል። በቀን 2 ጊዜ ወይም ደግሞ 3 ጊዜ በሚያማችሁ ጥርስ ላይ ብታረጉት እጅግ በጣም የሚረዳችሁና በ15 ደቂቃ ውስጥ ህመምን የሚቀንስላችሁ ይሆናል። ስድስተኛ፣ ማርና ቀረፋ ለተጨናነቀ ሆድ ወይም ደግሞ ለሆድ ህመም እጅግ በጣም ፍቱን መፍትሄ ይሆናል። ማርን ከቀረፋ ዱቄት ጋር መመገብ ሆድ ህመምን ለማከም እጅግ በጣም ይረዳቸዋል። በጋዝ ችግር ለሚሰቃዩ ሰዎች ማርና ቀረፋ ዱቄት በእኩል መጠን መውሰድ ይኖርባቸዋል። በዚህም የጋዝና የሆድ ህመምን ያስታግሳል ማለት ነው። ስለዚህ ሆዳችሁ እየተጨናነቀ ወይም ደግሞ እየተነፋ ላስቸገራችሁ ሰዎች ማርና ቀረፋን ደባልቃችሁ ብትጠቀሙት ለሆዳችሁ እጅግ በጣም ፍቱን የሆነ መፍትሄ ይሆንላችኋል። ሰባተኛ፣ ማርና ቀረፋ ደባልቃችሁ መጠቀም ለጉንፋን እጅግ በጣም ፍቱን የሆነ መፍትሄ ነው። በመደበኛና በከባድ ጉንፋን ለሚሰቃዩ ሰዎች አንድ ሾርባ ማንኪያ የሞቀ ማር ከ1 እስከ 4 ሻይ ማንኪያ የቀረፋ ዱቄት ጋር በመደባለቅ በቀን 2 ጊዜ ብትወስዱት እጅግ በጣም የሚመከር ይሆናል። ስር የሰደደ ሳልና ጉንፋንን ያስወግዳል ማለት ነው። ስለዚህ እጅግ በጣም የሚረዳችሁ ከባድ ጉንፋን ወይም ደግሞ በጉንፋን የምትቸገሩ ሰዎች ይህንን ብትሞክሩት እጅግ ፍቱን ይሆንላችኋል። ስምንተኛ፣ ማርና የቀረፋ ዱቄት መካንነትን ለማዳን ወይም ደግሞ መካንነትን ለማስቀረት ይረዳል ማለት ነው። በባህላዊ መንገድ የወንዶች ዘር ፈሳሽን ለመጨመር ማር ለብዙ ዓመታት በመድኃኒት ውስጥ ጥቅም ላይ ውሏል እና ከመተኛታችሁ በፊት 2 የሾርባ ማንኪያ ማርና ቀረፋን ደባልቃችሁ ብትጠቀሙ እጅግ በጣም የሚመከር ይሆናል ማለት ነው። ዘጠነኛ፣ አላርጂ በሽታዎችን ለማከም ይረዳል ማለት ነው። ማር ቀረፋና ዝንጅብልን ብታክሉበት እጅግ በጣም ይመከራል። ዝንጅብልና ቀረፋ ጋር በመደባለቅ አጠቃላይ አለርጂ ላለባቸው ሰዎች እጅግ በጣም ፍቱን የሆነ መፍትሄ ይሆንላችኋል። አስረኛ፣ ለ arthritis ችግር ካለባችሁ እጅግ በጣም የሚመከር ይሆናል። ማር ከሞቀ ውሃ ጋር ተቀላቅሎ አንድ ሻይ ማንኪያ ቀረፋ ዱቄት ይጨመርበታል። ጠዋትና ማታ ህመም ያለበት ቦታ ላይ በማሸት ውጤቱን ማየት ትችላላችሁ ማለት ነው። በ10 በ15 ደቂቃ ውስጥ ውጤቱን ታያላችሁ። ስለዚህ የሚያማችሁ ቦታ ላይ የሞቀ ማርና አንድ ሻይ ማንኪያ የቀረፋ ዱቄት የተጨመረበትን እነዚህ እንደባልቃችሁ የሚያማችሁ ቦታ ላይ ብትቀቡት እጅግ በጣም ፍቱን ይሆንላችኋል። እንግዲህ ለዛሬ ይዤላችሁ የመጣው ትምህርታዊ ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አድርጋለሁ። አብሬያችሁ ቆየሁት። እኔ ዶክተር ናኦም ነኝ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe በማድረግና ከጎን ያለውን የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።